سناء تروي حديثا مريقا وضياء.
አሊፍ ጥበብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ አድማጮቻችን፣ ባለፈው ሳምንት አስታውሱ እንደነበር ዩሱፍ ወይም አባ ቀለዮጳ የህይወት ታሪኩን፣ በልጅነቱ ያሳለፋቸውን፣ ከልጅነትም እስከ እውቀት ድረስ የነበረውን ታሪክ ሲያስደምጠን ቆይቷል። ዛሬስ ከዚያ ምን ገጠመው? ቀጣዩን ክፍል ዛሬ እናዳምጣለን። አብራችሁን ቆዩ። እንዴት ይሄ ሀሳብ ሊመጣልህ ቻለ?
ምክንያቱም ግዴታ አንተ እዛም ብትሄድ ብዙ ትምህርቶች እየቀሰምክ እያለ ደግሞ ግዴታ ጥያቄ ይመጣብሃል። ከተለያየ መምህራን ደግሞ ቢያንስ እንኳን ከሀገር ውጭ ያሉ መምህራኖች ይኖራሉ። እነዚህ መምህራኖች ደግሞ እኛ ብዙ chance አግኝተን እንኳን ወደ ውጭ ሀገር ብንሄድ እንዴ ምን አይነት መልስ ነው የምንሰጠው? ስለዚህ ማወቅ ያለብንን እንወቅ። ብሉይ ኪዳን ምንድን ነው? ከብሉይ ኪዳን በፊትስ ምን ነበረ? ቃል ኪዳንስ ምን ነበረ? የኢየሱስ ክርስቶስ ስራ ምን ነበረ? በቃ እኔ ጥርጣሬ አድሮብኛል በወቅቱ ማለት ነው። ይሄ ዲግሪን ከተቀበልኩ በኋላ ስለ ክርስትና ሃይማኖት ጥርጣሬ እያደረብኝ መጣ በወቅቱ ማለት ነው። ጥርጣሬ እያደረብኝ ስመጣ ግን በጣም ሞራል የመጣልኝ ደግሞ ስለ ክርስትና ሃይማኖት ገዳሙን ስገባ ነው። በቃ ያንን ጥያቄ ሁላ ረሳሁት ማለት እችላለሁ። ገባ ገዳሙን ካየው በኋላ ማለት ነው። ልክ ገዳሙ ስገባ በቃ በገዳሙን አጠራር ጠርተን በቃ ገባን። ገዳሙ ከገባን በኋላ እያንዳንዳችን ቦታ ተሰጠን። ቦታ ሲሰጠን በቃ ግራ ተጋባው በወቅቱ እኔ ራሴ ማለት ነው። ግራ ስጋባ መምህር አብርሃም ይባላል በወቅቱ እና መምህር አብርሃምን ጠራሁትና መምህር እና ውጪ የሆነ ድንጋይ አለች እዛው ገዳሙ ላይ ማለት ነው። ድንጋይ የሆነ ክብ ድንጋይ ላይ ቁጭ ብለን እሺ ይሄን እንዴት ይመስልሃል? ቃል የኢየሱስ ክርስቶስ ቃል ነበረ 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 በሚል እኛ ዮሐንስ 1:1 ላይ ይሄ ብዙ ተግባራቶች አሉ። በዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ዘንድ ሆነ የሚለውን ንግግር እንደ ይሄ ነገር አውጥቶ ራሱ አገባው አግብቶ ራሱ አወጣው ለምን ሊል ቻለ? ኢየሱስ ክርስቶስ ካለ ይሄ ኢየሱስ ክርስቶስ ወንጌል ሳይሰበክ ወንጌል ለምን ሰበከ የሚለው ንግግር ላይ ከኢየሱስ ክርስቶስ አንደበት ደግሞ አልወጣም። ይሄ የኢየሱስ ቃል ነው እንዳልል ደግሞ በዘፍጥረት አይደለም የተናገረው፣ በብሉይ ኪዳን ነው የተናገረው። ስለዚህ ኢየሱስ ክርስቶስ በብሉይ ኪዳን ከተናገረ ብሉይ ኪዳንስ ማን ጻፈው? እንዴ ብሉይ ኪዳን በሙሴ ዘመን ሙሴ ሳይወለድ ከ500 ዓመት በፊት ማለት ነው።
500 ዓመት በፊት
እና የዛን የነበረ ኢየሱስ ክርስቶስ ከተወለደ በኋላ እንዴ ኢየሱስ ክርስቶስ ለምን ከየት መጣ? እንዴት ለፈጣሪነት ታጨ? ስለዚህ አብ ወልድ ነው፣ አብ ወላዲት ነው፣ ወልድ ተወላዲት፣ መንፈስ ቅዱስ ሰራጺት። አብ ወልድን ወለደ፣ ወልድ መንፈስ ቅዱስን ሰረጸ። እንዴት እንደዚህ ሊሆን ይችላል? መምህር አብርሃም እነዚህን አንተ ከገዳም ጋር ከትልልቅ አባቶች ጋር ይህን ጥያቄ አታቅርብ፣ ትቀሰፋለህ አለኝ በወቅቱ። አሁንም አይምሮ ያላረፈ ጥያቄያችንን ጠይቅ፣ ግን መሰረታዊ በማድረግ የመጀመሪያ ትምህርታችን ላይ ይህን ጥያቄ ነው መምህሩ ማቀርብበት ብዬ የራሴን አጀንዳ ከፈቱ። የራሴን አጀንዳ ከከፈትኩ በኋላ አንድ ቀን ተማርኩ፣ ሁለት ቀን ተማርን። ብራና መጽሐፎች የሚባሉ አሉ እና ብዙ ህዝቦቹ ማያውቁት መጽሐፎች አሉ። በጣም ትልልቅ አጼዎች የደገሙት እና አቡነ ተክለ ሃይማኖት እና አቡነ ዘርዓ ብሩክ እና አቡነ ተክለ ሃይማኖት እነዚህ ያስቀመጡ መጽሐፍቶች በገዳሙ በጣም ትልልቅ መጽሐፍቶች አሉ። ስለዚህ እነዚህ መጽሐፍቶች ደግሞ መሰረቱስ ምንድነው? ለምን ተጻፈ? መጽሐፍ ቅዱስ ወድቋል። ዛሬ እነዚህ መጽሐፍቶች ነው እየተማረ ያለው። ህዝቤ ግን እየተመራ ያለው በመጽሐፍ ቅዱስ። እነዚህ ገዳም ውስጥ ያሉት ግን የሚመሩት በዚህ መጽሐፍ ነው። ስለዚህ እነዚህ ኢየሱስ ክርስቶስ ደግሞ በመጀመሪያ ቃል ነበረ ካለ ያ ቃል ማን ነው? አንድ ጥያቄ። ቃልም በእግዚአብሔር ዘንድ ነበረ፣ ያስ በእግዚአብሔር ዘንድ የነበረው ቃል ምን ነበረ? ቃልም በእግዚአብሔር ዘንድ ሆነ፣ ያስ በእግዚአብሔር ዘንድ የሆነው ቃል ምን ነበረ?
አብን የማወቅ ጉዳይ ማለት ነው።
አብን የማወቅ ጉዳይ ነው። ከዛ በኋላ እነሱ አሻጥር ከተው ይሄን ለማሳመን ቻሉ፣ እኔን ማለት ነው። ገባህ? አብ ወልድ፣ አብ ወላዲት፣ ወልድ ተወላዲት፣ መንፈስ ቅዱስ ሰራጺት። አብ ወልድን ወለደ፣ መንፈስ ቅዱስን ላከው። ወደ ማን? ወደ ወልድ። ወልድ ተወለደ። ከማን ተወለደ? ከድንግል ማርያም ተወለደ። መንፈስ ቅዱስን ሰረጸ። መንፈስ ቅዱስን ቃል መጣ። ከየት? ከአብ። ያ አብ ማን ነው? አሁንም ጥያቄ አቀረቡ። ስለዚህ ይሄ አብ ምን እንደሆነ ለማወቅ ስለምፈልግ የዚህ የአብ ስነ ስርዓት ኃላፊነቱ ምንድነው? አብ አሁንም አብ ከተባለ አብ ጭራሽ ቢወጣ ይሻላል፣ ወልድ ተመላኪ ሆኖ አብ አለመኖሩ መኖር ይሻላል አልኳቸው በወቅቱ ማለት ነው። አብ የለም።
ስለዚህ እነዚህን እያረኩ እኔ ይሄን ጥያቄዎች እየፈጠርኩ ነው። ይሄ ህዝብ ሳይሰማ ነው፣ በድብቅ ነው ገዳሚቷን እየጠየቅኩ ያሉት። ይሄን ገዳሙን እየጠየቅኩ ያሉት በድብቅ ነው። ከዚህ በኋላ ግን ይሄን ጥያቄ ለኔ ይመለስልኝ፣ ይሄን ጥያቄ ደግሞ ለህዝቦቿን ልናገር። ስለዚህ ይሄን ሁሉ የተሰብካቸው የነበረ ህዝቦች ይወቁት፣ እንንገራቸው። ስለዚህ ህዝቡ ፈጣሪው ምን እንደሆነ አይታወቅ አያውቅም። ኢየሱስ ክርስቶስ የአምልኮ ስግደት ቢሰግድ ራሱ ለድንግል ማርያምም የአምልኮ ስግደት ነው የሚሰግደው። ስለዚህ እነዚህ የተወለደን ፈጣሪን ደግሞ የተወለደን ፈጣሪን ማድረግ ደግሞ እንደማይቻል ደግሞ ተናግሯል በዘፍጥረት ላይ። ስለዚህ ይሄን ከተናገረ ደግሞ እንዴት እኛ ደግሞ የተወለደን እንዴት እናመልካለን? ስለዚህ ከድንግል ማርያም ሲወለድ ኢየሱስ ክርስቶስ ሲወለድ ከሰማይ ተልኮ መጣ ቅዱስ ገብርኤል። እነሆ ድንግል ትጸንሻለሽ፣ በደመና ተመስሎ ነው የሚነግራት ወደ ድንግል ለድንግል ማርያም ማለት ነው። እነሆ ድንግል ትጸንሳለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ አላት። እንዴ ሊሆን ይሄን እንዴ እንዴት ሊሆን ይችላል አለች ድንግል ማርያም ራሷ። ድጋሚ ቃሉን ሰጠ መልሶ ድጋሚ መጥቶ እነሆ ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ይሄን ካላት በኋላ ወዲያው ተሰወረባት፣ እሷም ተደነጋገጠች በወቅቱ። ስለዚህ ይሄንን አምላክ እነሆ ድንግል ትጸንሻለሽ ብሎ ከመጣ በኋላ በቤቶች ግርግም አምላክ የሆነውን ትልቅ ግዙፍ የሆነውን ዓለማትን የያዘው ጌታ ከሆነ ለምን በከብቶች ግርግም ተወለደ? በከብቶች በእስራኤል በኢየሩሳሌም ምድር ላይ በቤቶች ግርግም ለዚያውም እንኳን ሰማያዊም እንኳን ቢሆን ጥሩ ነው አምላክ ካለመሆኑ ነው። በቤቶች ግርግም በዚሁ ምድር ላይ እስራኤል ማን ነው ኢየሩሳሌም ላይ ነው የተወለደው ኢየሱስ። ቤቶች ግርግም እንደ የፈጣን ቤተልሔም ላይ ቤቶች ግርግም ላይ በረት ውስጥ ነው የተወለደው ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ አምላክ ከሆነ በረት ውስጥ ለምን ተወለደ? እንዴ ሹም ሽረት ስልጣን አምልኮ ካለው ኢየሱስ ክርስቶስ ሊወለድ እንዴት በረት ውስጥ ሊወለድ ቻለ? አሁንም የአምላክነት ስልጣን እንደሚገባውና እንደማይገባው አላቅም። አሁንም ትምህርቴን እቀጥላለሁ ብዬ እዛውን ጀመርኩ። ጥያቄን አቀረብኩ። ስል መልሼ መምህሩ ልክ ጨርሰውልን በሚወጣበት ወቅት ልክ በር ላይ አልፏል። መምህር አብርሃምን ጠራሁትና መምህር አብርሃም አሁን ያ መምህር አብርሃም ምልህ አሁን መልኩሷል እና አመለኮሱት በወቅቱ ማለት ነው። ገባ እኔን ደግሞ አላህ መርጦ ሲያወጣኝ ነው እንጂ እስካሁን መልኩሼ ወይ ለጵጵስና እድል የምሰጥበት ጊዜ ነበር አሁን ማለት ነው። በዛ ሃይማኖት ላይ በሆን ኖሮ ማለት ነው። ግን አልሐምዱሊላህ ጌታዬ ለዚህ ያበቃኝ አላህ ምስጋና ለሱ ይግባው። አልሐምዱሊላህ። ስለዚህ እንዲህ እያልኩ እያለ ወደ ውጭ ወጣሁና መምህር አልኳቸው፣ አረ ይሄን ጥያቄ እኔ አላነሳም፣ አንተ ራስህ አንተ መምህር ሆነህ ለትልቅ አንጋፋ ሰዎች እንደዚህ ጥያቄ አታቅርብ። እንሰላሰል፣ እንማር፣ እንወቅ፣ ብራናዎችን ገዳሙን ያዘጋጀው ብዙ ተአምራቶችን እኔ ትንሽ ቀን ጠብቅ ይለኛል። አይ ትንሽ ቀን አልጠብቅም፣ አሁንም ቢሆን ይሄን ጥያቄ አልተመለሰልኝ የራሴን እርምጃ ልወስድ ነው አልኩት ለመምህር አብርሃም። ምን አይነት እርምጃ ትወስዳለህ እንዴ? ከአዲስ አበባ ተልከህ የመጣኸው እኮ ለመማርና ብዙ ከዛ ብዙ chance ስላለ የቤተክርስቲያኑ ስነ ስርዓት ጠብቀ የቤተክርስቲያኑ ያስቀመጠብህ ህግጋትን ጠብቀ ቤተክርስቲያኑ የሾመህን ትልቅ ቦታዎችን ሰጥተህ ትልቅ ማዕረግ ሾሞ ነው ለዚህ የላከ። ስለዚህ ይህን ቤተክርስቲያን ደግሞ ማዕረግህን ሹም ሽረትህን ደግሞ ቤተክርስቲያኑን የምታውቀው ወደዛ ተመልሰ ነው እንጂ ተምረህ ወደዛ ትመለሳለህ እንመለሳለን ብሎ ይነግረኛል። አሁንም እኔ ሊዋጥልኝ አልቻለም የሱ ንግግር ማለት ነው። እና አሁን ሊዋጥልኝ አልቻለም። መምህሩ በሚጠይቅበት ሰዓት መምህሩ ቆይ እነግራቸዋለሁ፣ በመጨረሻ ብዙ የምንረዳው ትምህርቶች አሉ፣ እንረዳዳለን፣ አይዟችሁ ምናምን በሚል ንግግር ያቀርባሉ። ስለዚህ መምህር አባ ሰላማ ይባሉ ነበር። መምህር አባ ሰላማ አልኳቸው። አቤት አለ በወቅቱ ተቀበለኝና እና ይሄን ንግግሬን ይሄን የምጠይቀው ጥያቄ ይመለስልኝ፣ ይሄን ጥያቄ ካልተመለሰልኝ እንዴት ልማር እችላለሁ? ምንስ አወቅኩኝና ምንስ ልወቅ? ስለዚህ ዝም ብሎ አዲስ ኪዳን ያስቀመጠው ንግግራቾች አዲስ ኪዳን የተገበራቸው ስራዎች አውቄ ለኔ አይጠቅምም። ስለዚህ ብሉይ ኪዳን የተረጎመውን ብሉይ ኪዳን የሰራውን ብዙ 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 ሊቃውንቶችን የሰሩ ስራ ለማወቅ ስለምፈልግ ልወቅ አልኩት። እምቢ አለኝ። እምቢ ሲለኝ አልመለሰልኝም።
መምህሩ እምቢ አለ በግልጽ
ጥያቄ አልመለሰልኝም። እምቢ ሳይሆን ማለት እየተማርክ ታውቀዋለህ ትማረዋለህ አለኝ። እንዴ ዛሬ ኮሌጅ እያለሁ ራሱ እየተማርክ ታውቀዋለህ የሚል ጥያቄ እስካሁን ቀርቦብኛል። ከአሁን በኋላ ግን ይሄን ጥያቄ መልሶ ደግሞ እዛም ልጠይቅ ስለማልፈልግ
ጥያቄው መቼ ነው የመጣብህ? አእምሮህ ውስጥ?
አእምሮ የመጣብኝ ልክ ብዙ ይሄም ስልህ ከብዙ ጴንጤዎች ላይ እንትን እል ነበር፣ እከራከር ነበር። ከብዙ ጊዜዎች በኋላ ማለት ነው ያነሱልኝ ይህን ጥያቄ ሊያነሱልኝ የቻሉ ጭንቅላቴ ሊያወዛገበው የቻለው ጥያቄ የጴንጤዎች ንግግር ነው። እንዴ እነዚህ ሰዎች ኢየሱስ ያድናል፣ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው የሚሉት ገባህ? ሌላ የሚያውቁት case የለም። ስለዚህ እንዴ እኔም ደግሞ የእነሱ ተግባር እየተገበርኩ ነው እኮ። ስለዚህ እነዚህ በምከራከርበት ሰዓት ደግሞ አብ እያልኳቸው እያለ ኢየሱስ ክርስቶስ ተወልዷል፣ ድንግል ማርያም እንዴት ታማልዳለች፣ የማማለድ ስልጣን የላትም እያሉ እኔ ደግሞ ድንግል ማርያም ደግሞ ቤተክርስቲያኒቷ ያስተማረውን ደግሞ ድንግል ማርያም አማላጅ ናት፣ ድንግል ማርያም ወደ ኢየሱስ ክርስቶስ የምታማልድ ትልቅ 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 የመንግስተ ሰማያት በር ቁልፍ ናት በሚል እከራከራቸው ነበር። እና ጻድቃን ሰማዕታትን እነ ቅዱስ ገብርኤልን እነ ቅዱስ ሚካኤልን እነሱ ወደ ፈጣሪ የሚያቀርቡን እነዚህ ናቸው በሚል እነሱንም እሰብካቸው ነበር፣ እነጋገር ነበር። ከዶክተር ማነው እዚህ ፓስተር ዳዊት ከተለያዩ እንትኖች ጋር ቀርቤ አወራ ነበር፣ እከራከራል ነበር፣ በጣም እከራከር ነበር በወቅቱ። እና ቤተክርስቲያኒቷ በወቅቱ ደግሞ ክርክር አቁም የሚል መልእክት ከወጣ በኋላ ነው እንጂ ያቆምኩት። ክርክር በጣም በበዛበት ሰዓት እንደውም በዛ ጊዜ ታስታውስ እንደሆነ እነ ሳዲቅ ወደ አዲሱ ሚካኤል እኮ ተጋብዘዋል። እና ሳዲቅ በተጋበዘበት ሰሞን በጣም ክርክር ይበዛ ነበር ከተለያዩ እምነቶች ጋር። ሳዲቅ ሲኖር ደግሞ ብዙ መምህራኖች ተጠርተዋል። በወቅቱም የኮሌጅ እና የዲግሪ ተማሪዎች ተጠርተዋል። አንዳንድ ተማሪዎች።
አንተም ነበርክ?
እኔም በወቅቱ ነበርኩ። እና የዛኔ ደግሞ ምን እናሳምነዋለን? እሱ ይናገራል፣ እሱ በውሸት ቁጥር ብለው ይቀይሩበታል፣ እሱ ሀቁን ያወርደዋል። እኔ ባለሁበት በአሁን ሀቅ እየተናገረ እኔ እንደውም የዛኔ ይገርማል ብዙ ታምራቶች ሲያነሳ ብዙ ስለ ኢየሱስ ክርስቶስ በጣም ንግግር chance ተሰጥቶ ተናገረ በጣም ማለት ነው። ስለዚህ የዛኔ ራሱ ብዙ መምህራን አይምሯቸው የሰረቃቸው መምህራን አሉ በወቅቱ ማለት ነው። ገባ ብዙ አሰላሳሊ ትምህርት ራሱ ብዙ እንማር ብለው የተማረ ያለ ጥያቄ ያቀረቡ መምህራኖች አሉ እዛው ኮሌጅ ላይ ሆነ ማለት በሳዲቅ ሰበብ።
ኮሌጅ ውስጥ ገብቶ ነው የተናገረው ሳዲቅ?
የተናገረው እዚህ አዲሱ ሚካኤል መድረክ ላይ ማለት ነው።
እሺ።
ስለዚህ እየተናገረ ያለ ብዙ መምህራኖች ደግሞ የጭንቅላት ስራ ሆነባቸው። ገባ የሱ ንግግር ማለት ነው። ስለ አላህና ስለ መንፈስ ቅዱስ ብዙ ሚስጥራቶች ብቻ በወቅቱ መጽሐፍ ቅዱስም ያውቃል ብዬ ነው የምገልጸው። ገባ ከንግግሩ አንጻር ማለት ነው። ስለ አላህ ብዙ ነገር አስረድቷል። እና እነዚህ መጤዎች እና እስልምና ሃይማኖት ተራ ስለመሆኑ መምህሩ ይናገራል። እስልምና ሃይማኖት ሀቅ ስለመሆኑ ደግሞ ሳዲቅ ይናገራል። እዚህ ጋር ደግሞ ብዙ ንጽጽር አልነበር። ንጽጽሩ ደግሞ የከበደ ሆነ። ምክንያቱም የከበዳቸው ለማን እንደው ታውቃለህ? ብዙ ኦርቶዶክሳውያን ደግሞ ምን ይዘውብን መጡ በሚል ለቤተክርስቲያኒቷ አቤቱታ ቀረበ። ምንድነው ይሄ ለደቀ መዛሙርቱ ለሰንበት ተማሪዎቹ ኧረ ምንድነው ምን እያመጣችሁብን ነው? እኛ ለምን ለወንጌል ነው የመጣ ነው ለክርክር አይደለም የሚል ጥያቄ ቀረበ። ሲቀርብን ሳዲቅን በስነ ስርዓት አስወጥተው ሸኙት። ሌላም እምነት ተከታይ ነበረ፣ ጴንጤ ማለት ነው፣ Jehovah Witness እና ጴንጤ። እነዚህም በመጡበት ሰዓት እንዳለ አስወጣል። የህዝቡ ተቃውሞ ስለነበረ በወቅቱ።
የሰለሙ ነበሩ?
በወቅቱ እዛለት አልሰለምም ማን በቃ የዛኔ ለማን ነው ይሄ ንጽጽር የፈጠረበት? ለማን እንደው ታውቃለህ? ለአገልጋዮች ነው፣ ለሚማሩ ተማሪዎች። ምክንያቱም መጽሐፍ ቅዱስ ደረጃ ላይ ብዙ ብሉይ ኪዳን አዲስ ኪዳን ትርጓሜ መምህራኖች ላይ በቃ ይሄን ጥያቄ አቀረበ። በቃ ምክንያቱም ይሄን ጥያቄ በሚያቀርብበት ሰዓት ደግሞ ምን ይገርማል፣ ብዙ ሰዎች ጥያቄ ፈጠረባቸው። በምን ላይ? በመጽሐፍ ቅዱስ ላይ። እንዴ እሱ ብቻ እንትን ወርውሮ ነው የወጣው። በቃ ትልቅ እንትን ወርውሮ ነው የወጣው በወቅቱ ተጋብዝ።
ወደ እንትኑ ገዳም ውስጥ ነበርክ። ከገዳሙ ውስጥ ተከራከርክና ከገዳሙ ወጣ።
ከገዳሙ ቀጥታ ስወጣ ደግሞ ፍቃድ አልነበረም።
እንዴት ብሎ ወጣ?
ደግሞ የገባሁት ደግሞ ለ40 ቀን ነበረ ከዚህ ተሾምቼ የወጣሁት ማለት ነው። ስለዚህ እድል አግኝቼ የሄድኩት ለ40 ቀን ነበረ። 40 ቀኑን ሳልጨርስ እንዴ ይሄ ነገር እንዴት ይሆናል ብዬ ሰበብ ልፍጠር ብዬ ራሴ ከአይምሮ ጋር መወያየት ጀመርኩ። ምክንያቱም ያ ማወያየው አብርሃምን ደግሞ ተውኩት። እንዴ ይሄ ብቻ ምናምን ብዬ እኔ ደግሞ ለራሴ ትምህርት ልውሰድ ብዬ የሆነ ሰበብ ልፍጠር አልኩ። በቃ ወይ ህመምተኛ ብዬ ልውጣ፣ አመመኝ ብዬ ልውጣ፣ ወይስ ምን ብዬ ልውጣ በሚል ስወጣ እንግዲህ ዋና ቢሮ ላይ ገባሁኝና እና እናቴ እንደዚህ ታማለች ተባለ። ስለዚህ እናቴ በጣም ታማለች፣ ስለዚህ ልጠይቃት እና ጊዜ ስጡኝና ወይም በዚህች ዕለት በዚህች ቀን የምመለስበት አንድ እድል ስጡኝና ልመለስ ፍቀዱልኝ አልኩ። ክርክር አቀረቡ፣ አትወጣም የሚል ማለት ነው። ስለዚህ እምቢ ፍቃዱን ሲከለክሉኝ ደግሞ መውጣት አልችልም። ወይም ሌላ አሻጥር ይከቱብኝ ነበር። ከገዳሙ ሲወጣ ወይም ዘርፎ ወጣ ነው ወይም የሆነ ነገር አድርጎ ወጣ ስለምትባል ስለዚህ ነጻነቴን አውጄ ልውጣ በሚል ፍቃድ እንዲፈርሙልኝ ጠየኳቸው። እንዲፈርሙልኝ አልፈቀዱም። መልሼ አደርኩኝ። አንድ ቀን ጠየቅኩ። በሶስተኛው ቀን ተፈቀዱልኝ። መልሼ በትህትና ጠይቄ ማለት ነው።
ስለዚህ ስለ እናት ደግሞ ብዙ ምስጢራቶች አሉ ፈጣሪ የተናገረው። ስለዚህ በእናት ላይ ደግሞ እንዴት አድርጌ ነው ማልወጣው መምህር ይፍቀዱልኝ ብዬ ተማጸንኳቸው። ስማጸናቸው okay ብለው ፈረሙልኝ። ወጣሁ። ልክ ከገዳሙ ከወጣሁ በኋላ ፈጣሪ እንደማያደርግ የለም። በቃ ደስ አለኝ ውስጤ፣ የደስታ በቃ ስኬታማ ሆንኩ ውስጤ። ገዳሙ ስወጣ ምንም የለኝም፣ ምንም ነገርም ደግሞ ማቀው ነገር የለም። የገዳም ልጅ ነኝ። ምንም አጋጣሚ ገንዘብ አልያዝክም ስትለኝ ደግሞ አጋጣሚ ዝም ብሎ በቦርሳ ኪስ የሚቀመጥ ብር ነበረች፣ ትንሽ ብር ቢያንስ 600 ነው ምናምን ብር ነበረ። በወቅቱ ደግሞ ትልቅ ብር ነበር እዛኔ ማለት ነው።
መች ነው ጊዜው?
በቃ ከ5 ዓመት ላይ ነው። 5 ዓመት አሁን ከሰለሙ ሁለተኛ ዓመቴ ነው። አልሐምዱሊላህ 5 ዓመቴ ላይ ማለት ነው። ስለዚህ ከዛ ስወጣ ሲሄድ እሺ የት ብዬ ነው የሚሄደው? ዋርድባ ገዳም ደግሞ ትራንስፖርት የት እንደነበረ መሸ። ሳየው ስንት ሰዓት መሰለ? 11 ሰዓት ነው ከቀኑ ማለት ነው። ሳየው አሁን ከዚህ ገዳም እየወጣ ነው፣ የት እንደሚሄድ አላቅም፣ ፈጣሪ አንተ ታውቃለህ በሚል ስወጣ አጋጣሚ የሀገሩ ሰዎች ደግሞ የእንግዳ ተቀባይ ሰዎች አሉ። አንድ እናት አገኘው ጀረኪና ውሃ አንጠልጥለው ወደ ቤታቸው ሲሄዱ ማለት ነው። ስለዚህ ይህንን እናት ጠየኳቸው፣ እማማ አልኳቸው እና እዚህ ከገዳም ነው የምወጣው፣ ስለዚህ እስኪ ለረፍት ቦታ ይኖራል ወይ ምናምን ስላቸው በጣም በደስታ ተቀበሉኝ። ይገርማልና ማለት ነው። ስለዚህ ጎረቤት የተለያየ እንትኖች አድርገው ቆሎ እየበላው እየጠጣው እዛው ገዳሙ ላይ ራሱ ምግብ ራሱ ናፍቆት ነው በወቅቱ። ስለዚህ እዛው ወጣሁኝና ቁጭ ብዬ አደርኩኝ። እየተወያየው አድርኩ ከሰዎቹ ጋር ስለ ክርስትና ሃይማኖት ጥሩ ስለመሆኑ እየተገበርኩ ነው ያደርኩት። ሌላ ነገር ምንም የከተትኩባቸው ነገር የለም። ክርስትናን የያዟት፣ ክርስትናን ጨብጧት፣ ክርስትናን ደግሞ ወቋት እየሰበኳቸው አደርኩ። ከዛ ደግሞ ጸሎተ ቡራኬ ያድርጋሉኝ። ጸሎተ ቡራኬ ደግሞ በወቅቱ አደረኩኝ። ጸሎተ ቡራኬን አደረኩኝና ጸሎቴን ጸልዬ አደርኩኝ። በማግስቱ ሌሊት እና ሌላ የልጁ የቤቱ ልጅ እንዲሸኘኝ እስከ ትራንስፖርት አካባቢ ድረስ አውጥቶ ትራንስፖርት ላይ እንዲሸኘኝ ሴትዮዋ ይነግሩታል። አንድ እናት ናቸው። ስለዚህ እዛ ከሄድክ በኋላ ትደውልልኛለህ ይሉኛል። እማማ በቃ መግባትህ ትነግረኛለህ። እንኳን wireless ላይም ከሆን ጎረቤት ስልክ አለ። በወቅቱ ደግሞ ስልክ አልተስፋፋም እንደዚህ እና አልነበረም በወቅቱ እና wireless አለ ጎረቤት፣ በዚህ ስልክ ትነግረኛለህ ምናምን ብለው የ wireless ኡ ስልክ ይነግሩኛል። ከዛ ትራንስፖርት አግኝቼ በፈጣሪ ፈቃድ ወደ አዲስ አበባ ጉዞዬን ቀጠልኩ።
አዲስ አበባ
ወደ አዲስ አበባ ጉዞዬ ስቀጥል አጋጣሚ ጭንቅላቴ እያሰላሰለው የት እንደምገባ ምን ብዬ እንደምገባ ጭንቅላቴ ብዙ እንትን ስራዎች እየሰራ ነው። አሁን ስላሴ ልሂድ አልኩኝ ወደ የተመለስኩበት ገዳም ላይ ማለት ነው። ስለዚህ እዛ ከመሄዴ በፊት ቀጥታ እዚህ አጎቴ ላይ ልግባ አልኩኝ። አጎቴ ጋር ገባሁኝና ይሄም ስልህ ደግሞ ወደዚህ ወደ ኮልፌ አካባቢ አንድ ከወንድሜ ጋር አንድ የሚማር ወንድሜ ነበረ። ከሱ ጋር እየተማርኩ ማገለግለው ወንድሜ ነበር። የማታ እየተማርኩ ቀን ቀን ከሱ ጋር ነው ማገለግለው ወንድሜ ነበር። ወደ ኮልፌ አካባቢ ማለት ነው እያገለገሉት።
ወንድሜ ማለት ምንድን ጓደኛህ ነው?
አረ ወንድም ወንድም አዎ።
ወንድም ወንድም የስጋ ወንድም።
ስለዚህ እሱ ጋር ልግባ ብዬ ቦርሳዬን አስቀምጬ እሱ ጋር ገባሁ። ስገባ ምን ይለኛል እሱ ደግሞ እንዴ ከየት መጣ? እንዴት ሊሆን ቻለ? እንዴትስ መጣ? እንዴ ገዳም አልነበረም ወይ ሄድከው? አይ አጋጣሚ መጣሁ ትንሽ ጫን ብሎኝ ነበር አልኩት። ከዛ ቤተሰብ ታሞ ነው አልኩኝ። እዚህ ደግሞ ጫን ብሎኝ ነው አልኩኝ። እዚህ ጋር ሀቅ ለመናገር ማለት ነው። ስለዚህ ጫን ብሎኛል ብዬ ላድር ስል ልናገረው ተናግሬው ዋልኩኝ። ጠዋት ወደ እንደዚሁ ስል ወደ 10 ሰዓት ነው ምናምን ነው ቀን ማለት ነው። አድሬ 10 ሰዓት ማለት ነው። ከዛ በኋላ እሺ ምን ላድርግ በቃ ሀሳቤ ይሄም ስልህ ግን እስልምና ሃይማኖት ነው አይምሮ ተቀርጾ ያለው አልኩ።
እንዴት መጣ?
በቃ የሆነ ነገር አላህ ይወቅ የውስጤን ብቻ ሃይማኖቶች አየኋቸው። ገባህ? ምንም አላውቀው ምንድነው እስልምና ሃይማኖት መጥፎ ስለመሆኑ ነው የሚያስረዳው።
እስኪ ምንድን ነበር የሚባለው ስለ እስልምና?
በቃ እስልምና ሃይማኖት ማለት መጤ በቃ እንደ ጎራዴ ይዘው እንደሚኖሩ ቢወጉ የሚጸድቁ ገለው የሚጸድቁ የሚል ነው እንትን ምለው የሚተገበረው የምንማረው። ምክንያቱም እዛ ጋር ገባህ ገሎ የሚጸድቃል ከተባለ እኔ ምስልምና ሃይማኖት ግዴታ መፍራት አለብኝ። ምክንያቱም አንድ ይሄን ገድለው ሊጸድቁ ይችላሉ። ስለዚህ ከግድያ በፊት ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው አንጻር ስለዚህ እኔ እነዛን እፈራቸው ነበር። ገባ እስልምና ሃይማኖት። ከዛ ከዕለታት አንድ ቀን ጴንጤ ተጋየሁት፣ Jehovah Witness አየሁት፣ ፕሮቴስታንት አየሁት። ምንም ምንም ለውጥ የለውም። ምን ትዝ አለኝ? ሳዲቅ የተናገረው ንግግር የበፊቱ ነው። እሱን ሳዲቅ የተነጋገረው ንግግር ገዳሙ በሙሉ ላይ ራሱ እየመጣልኝ ነው። ይገርማል።
በአእምሮ ይመጣ ነበር።
በአእምሮ እየመጣ ነው።
እዚህ ይህን ንግግር ምንድን ነው? ይህን ቃል አምላክ የማይጨበጠው የማይደሰሰው የተባለው አምላክ እኮ አላህ ብቻ ነው የሆነ ይሆናል እንዴ የሚል ጥያቄን እየፈጠረ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቢላል ወይም የዩቱብ ቻናላችን ተከታታዮች ደንበኞቻችን ማለት ነው። ኢንሻአላህ አንዳንድ ጥያቄ እየደረሰን ስለሆነ ነው። ቢላል ቲዩብ ላይ subscribe አድርጌያለሁ፣ ግን የሚላከው ቪዲዮዎች ወይም ቪዲዮ ሲገባ መልእክት አይመጣልኝም፣ አይደርሰኝም የሚል እንትን ነውና ኢንሻአላህ ይህንን ሁላችሁንም እንግዲህ subscribe ያደረጋችሁ ከ subscribe በኋላ እያንዳንዱ ቪዲዮ የምንለቀው እንዲደርሳችሁ የምትፈልጉ ከሆነ በጣም እጅግ በጣም ቀላል ነገር ነው የምታደርጉት ማለት ነው። Subscribe ከሚለው አጠገብ እዚህ ጋር ማለት ነው። Subscribe ከሚለው አጠገብ እችኛዋ የደውል ምልክት አለች እዚህ ጋር፣ ይሄ እንዳያችሁት ማለት ነው። የደውል ምልክት አለ እዚህ ጋር። ስለዚህ እሱን የደውል ምልክት ትነኩታላችሁ። እሱን ስትነኩት የሁለት ሰረዝ ምልክትና አሁን ከለሩ ወደ ግራጫ ይቀየራል ማለት ነው። እንደዚህ ይኸው አሁን አንድ የነካሁት ደግሜ ነካዋለሁ። ይሄኛው ልክ ግራጫ ሆኖ እነዚህ ሰረዝ እስኪኖሩ ድረስ notification እንዲመጣልን ነው ማለት ነው። Notification, "You'll be notified about every new videos from this channel" ይላል። ስለዚህ በዚህ ቪዲዮ ይሄኛው ቻናል የሚለቀው ቪዲዮዎች እንዳለ ይደርሳችኋል ካሁን በኋላ ይላልና ይችን ማድረጋችሁን አትርሱ። ሁሌ ይሄኛው ነገር ካልሆነች የደውል ምልክቷ ሁለት ሰረዝ አጠገቡ ከሌለው እያንዳንዱ የምንልከው ቪዲዮ አይደርስም ማለት ነው። ኢንሻአላህ እንግዲህ ይህንን ይመስላል። ይህንን ቪዲዮ share አድርጉት ኢንሻአላህ፣ subscribe ያደረጉት ሁሉም እንዲደርሳቸው። ጀዛከላ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።